ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? እንደተለመደው ዛሬም እናንተን ሊያስተምር፣ ሊያዝናና፣ ቁም ነገር ሊያስጨብጥ የሚችል አዲስ መረጃ ሰጪ የሆነ ቪዲዮ አዘጋጅተንላችኋል። አብራችሁን ቆዩ።
Black holes are among the most fascinating objects in our universe.
በርባኖስ ወይም black hole ምንድን ነው?
Because black holes are invisible, the only way for scientists to detect and study them is to observe their effect on nearby matter.
ቀደምት ኢትዮጵያውያን አባቶቻችን የእግዚአብሔርን ጥበብና ሚስጥር ተመግበው በዘመኑ ለሳይንስና ለቴክኖሎጂ እንቆቅልሽ የሆኑ ሚስጥራዊ እውቀቶችንና ጥበቦችን ትተውልን አልፈዋል። እንዲሁም መለስ ብለን ታሪክን ስንመረምር፣ የተጻፉ ዶሴዎችን ስናገላብጥ፣ የብራና መጻሕፍቶቻችንን ስንመረምር አሁን ድረስ ዓለም ያልፈታቻቸው በረቀቀና በመጠቀ መልኩ ተብራርተውና ተቀምጠው የሚገኙ አያሌ እውቀቶች አሉ። ከእነዚህም መካከል በምልአትና በስፋት ተብራርተው የምናገኛቸው የዓለማት አፈጣጠር ሚስጥራትን ነው። በዚህም የተነሳ የሚስጥር ማህበረሰብ የሚባሉት የምዕራቡ ዓለም ነገስታት ዓለምን አንድ አድርጎ ለመግዛት ካላቸው ጉጉት የተነሳ የአዳም ልጆች ከሰለጠኑባት ከኢትዮጵያ ምድር ውስጥ የሚገኙትን የአራቱን ዓለማት አፈጣጠር ሚስጥራትና ጥበባት ለመበዝበዝ ያላሰቡት ሐሳብ ያልፈነቀሉትም ድንጋይ አልነበረም። ከሰማያዊው ህብረት ኃይላት ጋር ህብረት መፍጠር የቻሉት ኢትዮጵያውያን በየዘመኑ ከአራቱም ዓለማት ሚስጥራት በመረዳታቸው በዘመናቸው ብርቱና ኃያል ሆነው ከማለፋቸው ባሻገር በመንፈሳዊ ጽናትና አቋማቸው ምክንያት ወደ ሀገራቸው ሲመጡ ለነበሩት ቅዱሳን ይሄንን ጥበባት አስተምረዋል። በምዕራባውያን ሳይንስና ቴክኖሎጂ የህዋ ምርምር ተቋማት ሚስጥራቸው አልፈታም ብለው ከተዘረዘሩት አንዱና ዋናው በርባኖስ ወይም black hole በመባል ይታወቃል። ስለዚህ ምስጢራዊ ቦታ የተለያዩ ተመራማሪዎች ሐሳባዊ መላምቶቻቸውን አስቀምጠዋል። ሆኖም ግን ከመላምታዊ ድምዳሜ የዘለለ አንዳችም ተጨባጭ ነገር ለመናገር አልቻሉም። ነገር ግን ቀደምት ኢትዮጵያውያን ምሁራን በሚደንቅና በሚረቅ ትንታኔ አስቀምጠውልን አልፈዋል። በአጠቃላይ ዓለማት 20 ሲሆኑ 14ቱ የእሳትና የምድር እንዲሁም ስድስቱ ደግሞ የነፋስና የውሃ ናቸው። የእሳት፣ የምድር፣ የነፋስ እንዲሁም የውሃ ዓለማት በመባል የሚታወቁ ጠቅለል ሲሉ አራት ዓለማት በመባል ይታወቃሉ። የእሳት ዓለማት የሚባሉት ዘጠኝ ሲሆኑ የምድር ዓለማት ደግሞ አምስት ናቸው። በ14 ዓለማት ውስጥ የሚገኙት ፍጥረታት አንዳቸው ከአንዳቸው ግንኙነት የሚፈጠርባቸው ህቡዕ መንገዶች፣ የኃይላቸው ማረፊያና ማደሪያ የሆኑ 12 የተለያዩ ቦታዎች አሏቸው። እነዚህም የዓለም ሀገራት black hole ብለው የሚጠሯቸው ከእነዚህ የተለያዩ ቦታዎች ስድስቱን ነው። የእሳት ዓለማት የሚባሉት እጅግ በሚያንጸባርቅና በነበልባል በተከበበ ከፍተኛ የሆነ የኃይል መጠን የሚገኝባቸው ዓለማት ናቸው። እነዚህ 20 ዓለማት በዝርዝር እንደሚከተለው ተቀምጠዋል። ከእነዚህ ከ20 ዓለማቱ ውስጥም ዘጠኙ የእሳት፣ አምስቱ የመሬት፣ አራቱ የውሃና ሁለቱ የንፋስ ዓለማት ናቸው። የእሳት ዓለማት በቁጥር ዘጠኝ ሲሆኑ ከላይ ወደ ታች ሲቆጠሩ እንደሚከተለው ይሆናሉ። አንደኛ፣ ጽርሐ አርያም፣ የእግዚአብሔር የምስጋናው አዳራሽ። ሁለተኛ፣ መንበረ መንግስት ወይም ስብሐት፣ የጌታ ዙፋን ያለበት። ሶስተኛ፣ ሰማይ ውዱድ፣ በአራቱ እንስሳዎች ክንፎች ላይ የተዘረጋ ሰማይ። አራተኛ፣ ኢየሩሳሌም ሰማያዊት ወይም ዛዶር፣ በመጀመሪያ ሳጥናኤል የተፈጠረባት በኋላም ከእሱ ተነጥቃ ለአዳም ልጆች የተሰጠች። አምስተኛ፣ ኢዮር፣ የአርባው ነገድ የመላእክት ከተማ። ስድስተኛ፣ ራማ፣ የሰላሳው ነገድ የመላእክት ከተማ። ሰባተኛ፣ ኤረር፣ የሰላሳው ነገድ የመላእክት ከተማ። ስምንተኛ፣ ምጽናተ ሰማይ ወይም ባሕረ እሳት። ዘጠነኛ፣ ገሃነመ እሳት በመባል ይታወቃሉ። አዳም አባታችን በዚች እኛ በምንኖርባት ምድር ከመሰልጠኑ አስቀድሞ ምድር ለሰባት ተቆርሳ ወይም ተከፍላት ነበር። ይህ ማለት እንግዲህ ከምድራችን ጋር ተመሳሳይ የኃይል፣ የጊዜና የግዝፈት መጠን ያላቸው ነገር ግን የማናውቃቸው ሌሎች ተጨማሪ ስድስት የመሬት ወይም የምድር ክፍሎች አሉ ማለት ነው። እነዚህ በስድስት የተከፈሉ ሰባት የምድር ክፍሎች ደግሞ የሚከተሉት ናቸው። አንደኛ፣ መሬት ወይንም አሁን እኛ የምንገኝበት ክፍል። ሁለተኛ፣ ብሄሞት። ሶስተኛ፣ አራዊት ብቻ የሚገኙበት። አራተኛ፣ እሳት ብቻ የሚገኝበት። አምስተኛ፣ በረድ ብቻ የሚገኝበት። ስድስተኛ፣ ሌዋታን፣ ሰባተኛ በርባኖስ ወይም ጨለማ ስፍራና እስር ቤት የሚገኝበት ይባላሉ። የሥነ ፍጥረት አንድምታ መጽሐፍ እንደሚያስረዳው ኢዮር፣ ራማና ኤረር አሰራራቸው አራት ማዕዘን ሲሆን ሰባት የእሳት ቅርጽና ሰባት የእሳት መጋረጃ የጋረዳቸው የእሳት ዓለማት ናቸው። እኒህ ዓለማት ከሰው በተሰወረና ከመላእክት እንኳ በረቀቀ መልኩ ይገናኛሉ። አራት ማዕዘን ቅርጽ ይዛ የተፈጠረችው ምድር ለሰባት ከተከፈለች በኋላ ውሃ መላት። አንዳቸውን ከአንዳቸው እንዲሁ ውሃ ለያያቸው። በዚህ የተነሳ መሬትን እኛ የምንገኝባትን ውሃ ከበባት። በዚህም የተነሳ መሬት ክብ ናት የሚል ግንዛቤ ኖረን። ከአራቱ ዓለማት አንዱ የሆነው መሬት አምስት ሰማያትን ጠቅልሎ ይዟል። እነዚህ አምስቱ ሰማያትም ሲኦል፣ መሬት፣ ብሔረ ብፁዓን፣ ብሔረ ሕያዋን እና ገነት ናቸው። ከእነዚህ መካከል መሬት ላይ እንዳየነው የሰው ልጅ በቅጡ ያልተረዳቸው ስድስት ክፍሎችን ይዛለች። ከእነዚህ አንዱ የሆነው በርባኖስ የሚባለው እስር ቤት ነው። በዚህ ጥልቅ እስር ቤት 200ዎቹ የስማዚያ ጭፍሮች ታስረዋል። ውድ ቤተሰቦቻችን፣ ከሀሳቡ መስፋት አንጻር እንዳያሰለች ታሳቢ ማድረግ ቀጣዩን ክፍል ስማዚያ ማን ነው? ጭፍሮቹስ እነማን ናቸው? 200ዎቹ ጭፍሮቹ እና ስማዚያስ ለምን በበርባኖስ ወይም black hole ታሰሩ የሚለውን ጭምር በሌላ ቪዲዮ ይዤ እመለሳለሁ። በቀጣይ ሰፋ አድርገን በእነዚህ ዓለማት ውስጥ በተጨማሪ በሌሎቹም ማንና ምን ይኖርበታል የሚለውን ጭምር የምንመለከት ይሆናል። የመረጃ ምንጫችን የቲና በቀለ የፌስቡክ page ነው።
Galaxy and the galaxy all the way into the center, and therefore feeding and growing these central black holes at a very high
እስካሁን የማትከተሉን ቤተሰቦቻችን ካላችሁ subscribe ና like ያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሰራላችሁ የምትፈልጉትንም content comment ላይ ጻፉልን። በፍጥነት እና በሚገርም ሁኔታ ሰርተን እናቀርብላችኋለን። እናመሰግናለን።
Space and time, altering entire galaxies, and endlessly inspiring both scientists.